ሰላም ነው አባት?
ሰላም ነው።
እንዴት ነሽ? እዚህ አካባቢ ፖሊስ አለ እንዴ?
አይ የለም።
በል ያለን አምጣ፣ ያለን አምጣ። ምን ያለን አምጣ።
የረበና ሰላም በእናንተ ላይ ለአላህ ብለን ነው የምንወዳችሁ። እንዴት ነው አዲስ ዓመት ሽር ጉድ እንዴት ነው? እየተዘጋጃችሁ ነው? ጠፍታችሁ። ስለ ሌብነት ከማውራታችን በፊት ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉልን፣ የደውል ምልክቷን የሚጫኑ አዳዲስ ቪዲዮዎች ስንለቅ ይደርሳችኋል። እንደዚሁም like አድርጉልን።
እንደውም ይህ ቪዲዮ 10,000 like ካገኘ በቀጣዩ ቪዲዮ ላይ አሪፍ surprise ይዘንላችሁ እንመጣለን።
አዎ ሻሻ ቲዩብ ማን ነው? ሶሚ ቲዩብ። ና።
እንዳልኩኝ ይኸው ያለኝም መታወቂያዬንም ስልኬንም
ሳንሰራ ማንበላ።
ሌብነት በአሁን ሰዓት ሰው ስራዬ ብሎ ወጥቶ የሚሰራው የተለመደ አሳፋሪ ተግባር ሆኗል።
አባቴ ሌብነት እኮ ስራ ነው፣ ያስክ ነው ወንጀል። ደግሞ ሌባ የሚባለው ነጥቆ የሚሮጥ ብቻ ነው እንዴ? ስንት ሌባ እኮ አለ።
እውነትን ነው። ግን ስንት አይነት ሌባ ነው ያለው?
እኔ መንጩ ነኝ።
ሆድ ቀዳጅ ነኝ።
እኔ ኮንቴነር አውራጅ ነኝ።
ጥያቄ ቁጥር 1፣ ሌብነት በምን ምክንያት ሊከሰት ይችላል? ሀ ልቅ በሆነ አስተዳደግ፣ ለ በበርጫና የሱስ ንክኪ መግዣ በማጣት፣ ሐመሩሃ በዛገ በአጭር ጊዜ ሀብታም የመሆን ፍላጎት፣ መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው።
ሌብነት የዘመናችን ፋሽን ሆኗል። የሰረቀ የቀማ እንደ አራዳ እንደ ጭስ ነው የሚታየው። የተሰረቀ የተበላ ደግሞ እንደ ፋራ እንደ ሞኝ ነው እየታየ ያለ።
ግን እኮ ሰው ወዶ ነው እንዴ የሚሰርቀው?
ማለት
የኑሮን ውድነቱን አታይም እንዴ? በተለይ ደግሞ ሰፈር ቁጭ ብሎ ስንት ነው ድንጋይ የሚያሞቀው? ስራ አጥተው በየሰፈሩ ቁጭ ብለው ያልታዩ ዛሬ ተነስተው ሲሰርቁ ነው እንደዚህ ብር ብር የምትለው።
ይኸውልህ የስራ ማጣት አይደለም እንደዚህ የሚያደርገው የሞራል ማጣት ነው።
ሞራል ነው።
የሞራል ማጣት ነው ሰው እንደዚህ ወደ ሌብነት የሚከተው እንጂ ስራ ያላጣ አለ እንዴ?
ሞራል ነው እንዴ? እንዴ ሞራል ሞራል።
ተረጋጋ። ይሄ ሞራል አለ ሞራል፣ ይሄ ስነ ስርዓት፣ ህግና ደንብ፣ ይሄ አደብ የሚባል ነገር የለም። እሱም ስላጣን ነው ሌባ እየሆንን ያለን። ስራ ስላጣን አይደለም። እኔም ስራ የለኝም። ስራ አጥ ይላል። ስለዚህ የሚመለከታቸው አካላት ጉዳዩን ትኩረት ሰጥታችሁ ልትሰሩበት ይገባል። የሃይማኖት አባቶች፣ መንግስት፣ ስራ ፈጣሪዎች ይህን ሌብነት ለማጥፋት ሁላችንም ቆርጠን መነሳት መቻል አለብን። ካልሆነ ግን ልክ እንደ ሸሪዓው የረበና ሰላም በእናንተ ላይ ይሁን። ሐቁን የማይበላን የሰው የሚያምረው ቁረጠው ቁረጠው፣ ሌብነት ከሆነ መደብ መታወቂያው ቁረጠው ቁረጠው፣ የራሱ ያልሆነ ካማረው የሌላው ቁረጠው ቁረጠው፣ በሰው ላብ ከሆነ ኪሱን ያሳበጠው ቁረጠው ቁረጠው፣ በልጁም በለው ቁረጠው ቁረጠው፣ ሸሪዓ እንዲህ ነው ቁረጠው ቁረጠው፣ መማሪያ አድርገው ቁረጠው ቁረጠው፣ የማይሰራ እጁን ቁረጠው ቁረጠው። በልጁም በለው
ቁረጠው ቁረጠው፣ ሸሪዓ እንዲህ ነው፣ ቁረጠው ቁረጠው።